ቪዲዮ on አድርገህ አውራ፣ ተደብቀህ አታውራ። ቪዲዮ on አድርገህ አውራኝ፣ face to face ማለት ነው።
አይ record አንተ በእኔ መፈመስ ፈልገሃል። Record ደግሞ አልደረግልህም ድጋሚ ከዚህ በኋላ።
ይህንን ሰሞን ቲክቶከሮች አዳዲስ ሙዚቃቸውን እያስተዋወቁን ይገኛል። አኩቻም በራሱ YouTube channel ወይ አዲስ አበባ እያለ ያሽሟጠጠበትን ሙዚቃ እስኪ ሰምተን እንምጣ።
ከቲክቶክ ለ2 ሳምንት ብጠፋ እዚህ ጋር የምታዩት ወንድማችን ጸጉሩን የተጋጠ ማንጎ አስመስሎ መጣ።
ይህንን ሰሞን ቲክቶከሮች አዳዲስ ሙዚቃቸውን እያስተዋወቁን ይገኛል። አኩቻም በራሱ YouTube channel ወይ አዲስ አበባ እያለ ያሽሟጠጠበትን ሙዚቃ እስኪ ሰምተን እንምጣ። መጀመሪያ እንዳየሁት ከሰማይ የተጣለ መልአክ ቺኮች ሊበላ የመጣ መስሎኝ በጣም ነበር የደነገጥኩት። ግን ልብ ብዬ ሳየው አኩቻ ነው።
ወይ አዲስ አበባ።
ባል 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 አትሰክስ። ሀገሪቷ ሳትሆን የሴቶቹ ቀሚስ ናፍቋችሁ ነው የምትመጡት። ሙሉ ቺኮቻችን ከሀገር ቢወጡ መቼም ሀገራችሁ አይናፍቃችሁ። እዛ ነው አኩዬ tap tap ስንል የምናድረው። በልቀልዱን ተውና እስኪ ስለ አዲስ አበባ ልጅ የሆነ ነገር በለ። ቆይ ብሔር የለንም ማለት ነው? እኔን ግራ የገባኝ ዜግነታችን አራዳ ሆኖ የትኛው ሀገር እንደሚቀበለን ነው። አኩዬ የቺ መልእክት ጠጠር ያለች ናት። ፖለቲካ አላት መሰለኝ ለበለበች። በመጀመሪያ የተጣለ መልአክ አዲስ አበባ ሲገባ አሳየን። ቀጥሎም የፈራረሱ ቤቶችን አሳየህን። ትንሽ ቆይተ ደግሞ የባይተዋር ጠላት ምናምን ብለክ አሁን ደግሞ ይሄን እያልክ ነው። ይህን ሁሉ ነገር ስገጣጥመው አኩዬ የሆነ ነገር መጣልኝ። በልማት ምክንያት ቤት ፈርሷል እንዴ? እኔ አላልኩም። አኩዬ ያበደ ስራ ነው። ለባት ለቂጥ ለጡት የሚዘፍኑ በሞሉበት አንድ ለአዲስ አበባ የሚጮህ ማግኘታችን በጣም እድለኞች ነን። አኩዬ በርታልን። የአራዳ ልጅ ትታሰራታለህ።
ከቲክቶክ ለ2 ሳምንት ብጠፋ እዚህ ጋር የምታዩት ወንድማችን ጸጉሩን የተጋጠ ማንጎ አስመስሎ መጣ። አኩቻ የምር የሲጋራ ስፖንጅ ነው የምትመስለው። አንድ ሱሰኛ ካገኘ አንስቶ ያጨሳል። ሳልዋሽ ማለት ነው። ጸጉሩን ገና እንዳየሁት የሴቶች የሜካፕ ብሩሽ ነው የመሰልከኝ። ምንድነው ጸጉሩን ደግሞ እንደዚህ እንደዚህ አቁመው? እኛ ሰፈር ብትመጣ ማለት ነው የበረኪና ዋንጫ መስለኸኝ አንስቼ እንደዚህ ጨፍርብህ ነበር። በል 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 በል፣ ዝም ስንል ጭራሽ እጅን አስፍተህ ፒንግዊን መስለህ መጣ። እንደዚህ እየነጠርክ ስትሄድ ማለት ነው ተሳስተህ ሰው ግቢ እንዳገባ። ቀልዱስ ቀልድ ነው። ለክሊፕ ግን ማለት ነው እንደዚህ ቁጭ ብዬ አይደለም ቆሜ ነው ማጨበጭብልህ። ገብቻለሁ guys። ያበደ ክሊፕ ነው። ያበደ ክሊፕ ነው። ማጋነን አይሆንብኝና ያበደ ክሊፕ ነው። በራሱ የ YouTube channel አኩቻ ቲዩብ ላይ ለቆታል። Link ኡን bio ላይ አስቀምጬላችኋለሁ። አሁኑኑ bio ላይ የገባችሁ እንግዲህ በአኩቻ ዘፈን ተዝናኑ። አዲስ አበባ አዲስ አበባ።
መጀመሪያ እንዳየሁት ከሰማይ የተጣለ መልአክ ቺኮች ሊበላ የመጣ መስሎኝ በጣም ነበር
እግዚአብሔር ያሳየን ግን እግዚአብሔር ያሳየን።
ተመልከቱ።
እግዚአብሔር ያሳየን።
የፓገልንም ቪዲዮ አይቼዋለሁ። ከሃይማኖት ጋር ለማነካካት ሙከራ አድርጓል። ምን ማለት ነው ይሄ?
በጣም ያሳዝናል።
Mute ሆነ።
Mute አድርጉና አዳምጡኝ። ልንገርህ
አገሏ mute
ስህተት አይታየኝም። ምንም ስህተት አይታየኝም። ፓገል የሰራበት ቪዲዮ ላይ ምንም አይነት ስህተት አይታየኝም። እኔ የሰራሁበት ቪዲዮ ላይ ምንም ስህተት አይታየኝም። ብቸኛ ስለ ሱስ ማንሳቴ ነው። ጸጉረ የሲጋራ ስፖንጅ ይመስላል ያልኩት አለ ስለ ሱስ ማውራቴ። እሱን ግን ማለት ነው እሱንም ቪዲዮ መጨረሻ ላይ እኔ ክሊፑ ተመችቶኛል፣ bio ላይ አስቀምጬዋለሁ። አላጠፋሁትም እኮ አሁንም bio ላይ አለ።
በቃ አጥፋ ካለ እኮ ማጥፋት ነው። ከሚያስቀይምም አጥፋ ካለ ማጥፋት ነው።
አይ ማስቀየሙን እንኳን
ይኸውልህ ዳጊ፣ ይኸውልህ ዳኒ ስማኝ አንዴ። ይኸውልህ እኔ አንተ ቪዲዮ ላይ እንደነገርኩህ የሲጋራ ስፖንጅ ያልከው ነገር ነው። ሲቀጥል የፓከል ላይ ደግሞ እንዴት ነው ከሰማይ የመጣ መልአክ ሴቶችን መልአክ አኩቻው ምኑ ነው መልአክ የሚመስለው? ሲቀጥል እዚህ ጋር ህብረ ቃሉ አንዴ
አንዴ ቆይ ማብራራት እሰጣለሁ ስጨርስ ራሚሬዝ ስጨርስሽ።
እና እዚህ ጋር ምንድን ነው ከሰማይ የመጣ መልአክ ቺኮችን እንዴት እንደዚህ ይባላል? ይሄ እኮ ኢትዮጵያ ውስጥ ሆኖ ነው እንጂ ታይላንድ ቢሆን ፓገል አሁን ፀጉሩን ተላጭቶ እስር ቤት ነበር የሚገባው። ግን ኢትዮጵያ ውስጥ በመሆኑ ይሄ ልጅ የተረፈው። ምን አይነት ማበረታታት ሲኖርብን እ? አንተ አንዴ ስፖንጅ ትለዋለህ። ፓገል በዚህ ጋር መጥቶ መልአክ መልአክና ስፖንጅ ምን አገናኘው?
አንድ ጥያቄ ልጠይቅህ እዚህ ጋር ይቅርታ ይቅርታ፣ አንድ ጥያቄ ልጠይቅህ። ለምንድን ነው አንተ እንደዛ ማለታችን negative ነገር ብቻ የምትወስደው?
መልአክና ስፖንጅ ምን አገናኘው?
ሂዱና በራሱ ዩቲዩብ ቻናል ለቆታል ስንል ግን positive ነገር አልወሰዳችሁም። ዘፈኑን እኮ ወደነዋል እኛ።
ትክክል ዳኒ። አዎ።
አሁን በራሱ ዩቲዩብ ቻናል ለቆታል ስትል ራሱ ድምፅህን ቀነስ አድርገህ ነው።
እኔ መልስ ልስጥ አንዴ። እኔ መልስ ለራሚሬዝ መልስ
ልጥልጥ ባሪያ በጣም
ራሚሬዝ የሳትከው ነገር እኔ ነኝ እንዴ በጥባጭ?
ፓገል ፓገል ወጥተህ ግባ።
እሺ ወጥቼ ልግባ እንዴ። ቆይ።
ይኸውልህ አንተ አሁን roast ኡ ላይ ማለት ነው እንደዛ በሞራል roast አድርገው ድምፅህን እንደዛ እያጮክ roast አድርገው የዩቲዩብ ላይ ግን ምንድን ነው ያልከው?
ዳኒሻ
ዩቲዩብ ላይ እዛ ላይ ግን እንደዛ እየጮክ በራሱ ዩቲዩብ ለቆታታች አይባልም። እንደዚህ ነውር ነው።
ሰላም ሰላም፣
አኩቻ ትርፍ ነገር የምታወራ ከሆነ አስወጣሃለሁ። እሺ ትርፍ ነገር ማውራት
ተግባቡ። አይ ችግር የለም።
አይደለም ዳጊ እንዴት ናችሁ? ሰላም ነው? ያ ዳጊ
አኩ ዋና እንዴት ነህ? እንኳን ደህና
Brother brother አኩ።
አይ እዚህ ጋር ያራምዱት mood ስለደበረኝ ነው። ቅድምም ለአንተ አሳውቄሃለሁ ማለት
ትክክል ያ
ከመነጋገራችን በፊት ደግም ከመነጋገራችን
እንትን እያስተጋባ ነው፣ እያስተጋባ ነው። አንድ ቆይ።
እባክህ ባዶ ሆድን ስለሆንክ ነው የሚያስተጋብህ።
ትርፍ ወሬ አታውራ። ስለ እኔ ማለት ነው የምታውቀው ታሪክ የለም።
አረ ሌላ ነገር አያስፈልግም።
ሰው የሰራውን ስራ ከምታጣጥል ሰርታ አትበላም እንዴ ዳኒ ሮስ?
እየወራን ያለው ስለ ስራ ነው። ገብቶሃል አይደል? እኔ እዚህ ጋር ለፊልም ቀረጻ ነው ፀጉሬ ምናምን ቀለም
ቪዲዮ on አድርገህ አውራ፣ ተደብቀህ አታውራ። ቪዲዮ on አድርገህ አውራኝ፣ face to face ማለት ነው።
አይ record አንተ በእኔ መፈመስ ፈልገሃል። Record ደግሞ አልደረግልህም ድጋሚ ከዚህ በኋላ እድሉን አልሰጥህም።
ትርፍ ወሬ ነገር የምታወራ ከሆነ ትወጣለህ። ችግር የለውም። እኔ ችግር የለብኝም። እኔ
የለውም። እሺ አንተም እንዳለ ሆነ ማለት ነው። እዚህ ጋር አሁን ባገድም የሰራው ስራ አሪፍ ነው፣ ግን የሆነ የሆነ ነገሩ ማለት ነው ስራውን ወደው ሙዚቃውን ወደኸው ስለሰራበት ቪዲዮ thank you። ከዛ ውጭ ግን ሌሎች ሌሎች ነገር የነካካቸው ነገሮች አሉ እና ከምን አንጻር ነው ምን አስበህ ነው እሱ ልታስረዳኝ ትችላለህ? አሁን እዚህ ጋር
በጣም ያሳዝናል።
እኔ ላብራራ፣ እኔ ላብራራ።
ቆይ ፓገሎ እንዳታብራራ። ቆይ አኩቻ በቪዲዮ ነው።
አይ ለራሚሬዝ ነው፣ ለራሚሬዝ።
አንድ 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 ደቂቃ ብቻ ይኸውላችሁ፣ roast በማድረግ ነው እሱ የሚታወቀው አኩዬ እና ፓገል mute አድርገው። ይኸውልሽ ምንድን ነው ዩቲዩብ ላይ ቪዲዮዎች ወደ 10ኛው ደቂቃ ወደ እንደዚህ አካባቢ ላይ ብዙ roast የሚደረጉ ነገሮች አሉ እና ያን አልፎ ነው ላሽ ብሎ ነው እና እኔ ሳየው ማለት ነው።
ያያዬ በጣም ይቅርታ ያያዬ በጣም ይቅርታ። እሺ በጣም ስለደበረኝ ነው።
ወይ
በጣም ይቅርታ ወንድሜ። ከታች record ማድረግ መብቱ ነው የምትሉት መብቱ ምን እንደሆነ የት ድረስ እንደሆነ አሳየዋለሁ ልኩን።
እሺ እረፍ።
እኔ ደግሞ ማለት ነው እዚህ ጋር
እኔ ተሸክሜ እረሳለሁ። እሱን ተወው።
ቆይ አንዴ በእናታችሁ ለምን አትግባቡም?
ሲጀመር ዳን ይኸውልህ እኛ እንደተማረ ሰው አንተ እንዳልተማረ ሰው እየተደማመጥን እናውራ። አሁን እዚህ ጋር በጉልበት ምናምን ነገር ሳይሆን
mute አድርጋ እንዴ ፓገል ሊያወራ ነው። Mute አድርጋ ቅድም አወራህ አይደለ?
አንድ
በንግግር ነው።
ፓገል ቀጥል።
ራሚሬዝ ለቅድሙ ነው የወረደ መልአክ ምናምን ላለው ማለት ነው። አንደኛ ራሚሬዝ አንተ ሃይማኖትህን ባውቀው ደስ ይለኛል። ነገር ግን ክርስቲያን የምትሆን ከሆነ በጥቂቱ Bible ታውቃለህ ብዬ አስባለሁ ማለት ነው። Bible ላይ ምን ይላል? አንደበት አላቸው አይናገሩም፣ ጆሮ አላቸው አይሰሙም ይላል።
ፓገል ከይቅርታ ጋር ግን ቪዲዮ on ብታደርጉልኝ ደስ ይለኛል።
አሁንም እባክህ ተኝቻለሁ፣ አሞኛል።
እና ከየት ቤተ እምነት እንደመጣም ብትናገር ደስ ይለናል።
እሺ እኮ mute አድርገዋ፣ mute አድርገው ዳጊ። እሺ፣ እኔ የኦርቶዶክስ እምነት ተከታይ ነኝ። በጥቂቱም ቢሆን Bible ን ትንሽም ቢሆን አውቃለሁ እና እኔ ያልኩትን አሁንም ምንድን ነው የምለው፣ ጆሮ አላቸው አይሰሙም የሚለውን ችግር ራሚሬዝ ላይ አግኝቼዋለሁ። ምን ለማለት ነው የፈለግኩት? እኔ ያልኩት ቪዲዮ ላይ የተጣለ መልአክ ነው። የተጣለ መልአክ Bible ም እንደሚናገረን የተጣለው መልአክ ሳትናኤል እንጂ ገብርኤል፣ ሚካኤል ምናምን የተጣሉ ሳይሆን የሚባሉት የወረዱ ይወርዳሉ እንጂ እነሱ አልተጣሉም። የተጣለው መልአክ ሳትናኤል ነው። ያኔ ደግሞ መልአኮች በሚጣሉ ሰዓት እንትን የወረዱት መልአኮች ደግሞ ያኔ የተቀጸፉት ማለት ነው ከሰው ልጆች ጋር ተዋልደዋል።
Repost አድርጌዋለሁ፣ አሳይሃለሁ
እኛ እኔ ማስተላለፍ
እና ሳጥናኤልን እና ኩቻን ምን አገናኙ? ፓገል?
አይ ቆይ፣ መጀመሪያ ያንን ላጽዳና ወደዚህ እመለሳለሁ። እና እኔ የተናገርኩት አሁንም ቢሆን የወደቀውን መልአክ ነው።
የፈለጉት
No, ፓገል፣ እርማት መውሰድ አለብህ።
እያስተጋባ ነው።
ገብቶሃል አይደል? አንዳንድ የምትናገራቸው ነገሮች ላይ
አንዴ እኩል አናውራ፣ እኩል አናውራ። አንዴ
ስማ፣ እዚህ ጋር መጠንቀቅ አለበት። ሳጥናኤል ምናምን እያለ እዚህ ጋር የማይሆን አቅጣጫ ማስያዝ የለበትም። ገብቶሃል አይደል?
እንትን ነው እያስተጋባ ነው።
ቤቱ ያንተ ነው፣ ስርዓት አስይዘው፣ አለበለዚያ እንትን ይላል።
አንዴ ዳጊ ይቅርታ፣ እሺ። ፓገል
ይኸውልህ ዳጊ ሲጀመር ማለት ነው
ፓገል አንዴ ይኸው አንድ ቁጥር ብለህ ጻፍልኝ፣ ውረድና እያስተጋባ ነው። ፓገል አንዴ ቆይ ራሚ፣ ፓገል አንዴ ውረድና አንድ ቁጥር ብለህ ላክልኝ። እኩል ሰዓት ማውራት አልቻልንም። አንድ ቁጥር ብለህ ላክልኝ።
ሲጀመር የተጣለ መልአክ ያለው ራሱ እማሪያዊና ፍካሪያዊ ፍቺ አለው። እንደ ባለሙያ ስናየው እማሪያዊና ፍካሪያዊ ፍቺ አለው። መጣሉን ይጣል፣ ግን መልአክ።